ጃንና ሳኔም አንድ ክፍል ውስጥ ተቆልፎባቸዋል። ጓደኞቻቸው እነ ደሪያን እነ ጄጄ የሳኔምና የጃን መዘጋጋት በጣም አስጨንቋቸዋል። በተለይ ደግሞ ጃን ደስታ ርቆት ይገኛል። ስለዚህ ሁለቱን ለማስታረቅ ብለው አንድ ክፍል ውስጥ አስገባቸው። ይህ ክፍል በጣም ይበርዳል፣ ማቀዝቀዣ ነው። ነገር ግን ባልተጠበቀ መንገድ ሁለቱም እንደውም ነገሩን አባሱት። ተያይዘው ከክፍሉ ከወጡ በኋላ ከቀድሞ የበለጠ እንደውም እየተጋጩ ነበረ። እኔ አያገባኝም፣ እኔ አያገባኝም፣ የፈለግሽበት መሄድ ትችያለሽ። ሲጀመር እኔ ስህተቴ ስለ አንቺ ማሰበኝ ነው። እኔም ብሆን መሄዴ እኮ አይቀርም ሄዳለሁ ሲላን ነበረ። እኔም ብሆን አንተ ላይ ጊዜን አላጠፋም፣ በቃ ነገውኑ ወደ አዲሱ ስራ ይቀላቀላሉ ታያታለህ ስትለው ነበር። ነገ ዛሬ ለቀቅሽ፣ እኔ ምን አገባኝ ያገባኛል እንዴ? እኔም ብሆን በነገው ዕለት ሁሉንም ነገር ትቼ ሄዳለሁ እያለ ሁለቱም እንዲህ በተፋጠጡበት አጋጣሚ እነ ደሪያን ለሶስት ሆነው ተደብቀው እያዩቸው ነበረ። በጣም ከፋቸው። ስሚ አዲስ ህይወት ጀምራለሁ ቆይታ ያለሽ እያለ ነበረ። አሁንም ቢሆን ጃን አዲስ ህይወት እንደሚጀምር ሲዘት እሷን ብትሆን እኔም አዲስ ህይወት ጀምራለሁ አይገርምህም እያለችው ነበር። እንደውም መጽሐፌን አሳትማለሁ፣ እሺ በቃ መጽሐፌን አሳትሜ ዝነኛ ሆናለሁ፣ በመጨረሻም ለህልሜ መኖር ጀምራለሁ ስትል ነበር። እንደፈለግሽ እንደፈለግሽ፣ እኔ እኮ ሄጃለሁ እኮ ሄጃለሁ እኮ በቃ አሁን እኮ እየሄድኩኝ እኮ ነው እያላን ነበረ። እስካሁን እዚህ ቆማል እንዴ ታዲያ ሂዳ እያለች ሁለቱም ጭቅጭቃቸው እየጋለ መጣ። ኧረ ምንድን ነው የምናደርገው ጄጄ? ኧረ እነዚህ ሰዎች እኮ ባሰባቸው ትሏለች አያን። አሁንም አጠገቡ ናት። ጃን ሳኔምን ትቷት እየሄደ ነው። እሷን ብትሆን ጀርባዋን ሰጥታው በተቃራኒ አቅጣጫ ትራመዳለች። ከዛ ድንገት ዞረች። ቆይ ቆይ አንዴ ቆይ አንዴ ስትል ነበረ። የምን ቆይ አንዴ እያለ ቆሞ ያጀምር። ቆይ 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 ወደ ልትሄድ ነው እያለችው ነበረ። ምን ማለት ነው በማለት እየጠየቃት ነበር። አዎ አዎ ሊነጋገሩ ነው፣ ሊታረቁ ነው። ለስለስ ያለ ሙዚቃ እንክፈትላቸው እንዴ ይላል ጄጄ። ጄጄ ምንድን ነው የምታወራው? እስኪ ዝም ብለን እንከታተል ትለዋለች አያን። ከዛ ሳኔም ወደ ጃን ከቀረበች በኋላ ምን ተፈጠረ እያላን ነበረ። ይኸውልህ እኔ ያንተንም ጃኬትም ምንንም ነገር አልፈልግም፣ እሺ ያንተ የሆነ ነገር እኔ ጋር እንዲቀር አልፈልግም፣ በቅቶኛል፣ ውሰድ ብላ ጃኬቱንም ስካርቡንም ሰጥታው በፊት ለፊት በር እየወጣች ነበረ። ከዛ እነ ጄጄ ግራ ገባቸው። ምንድነው የምናደርገው? ምንድነው ማድረግ ያለብን? ኧረ ምን አይነት ሀሳብ ነው ያመጣ ነው? ምናልባት እዚህ ማቀዝቀዣ ውስጥ ካስገባናቸው በኋላ እንዴት ያወሩ? ጭንቅላታቸውም ይቀዘቅዛል እኮ። አዎ ጭንቅላታቸውን ከበረደው እኮ ምንም ማውራት እኮ አይችሉም እኮ። ወይኔ ተሳስተናል እያለ ነበረ። በሌላ በኩል ኢምሬና ሌላም ቢሆኑ ተፋጠዋል። ሌላ ቁጭ ብላለች፣ እሱ ቆሟል። ዝም ዝም ተባብለው ነበረ። ሌላ ምንድን ነው ለደቂቆች ያህል ዝም አልሽ እኮ፣ ዝም ብለሽ ውሃ ውሃውን ታያለሽ ባህሩን። ሌላ እኔ እኮ እንደማፈቅርሽ እኮ ነግሬሽ እኮ ነበረ፣ አሁንም አፈቅርሻለሁ፣ ለምንድን ነው ዝም የምትዩ እያላን ነበረ። ሌላ በጣም ጨንቋታል። ይኸውልሽ ከኦስማን ጋር ደስተኛ ነሽ ደስተኛ ነሽ እያላን ነበረ። አዎ አቶ ኢምሬ ደስተኛ ነኝ ስትለው ነበረ። እኔ ግን አይን አይኖችሽን ሳይ እንደዚህ አይነት ነገር አይደለም የሚነግረኝ ሌላ ነገር ነው የሚሰማኝ እያላን ነበረ። ከዛ ተደወለላት፣ ጄጄ ደወለላት። Hello ሌላ እንዴት ነሽ? የት ያለሽው? ኧረ የማየውን ነገር ተፈጥሯል፣ እቅዳችን አልሰራም፣ መገናኘት አለብን፣ ቀጣይ ደግሞ የምናደርገውን ነገር እንነጋገር ይላታል። ከዛ እሺ ብላ ስልኩ ተዘጋ። በቃ አቶ ኢምሬ እኔ ልሂድ መሄድ አለብኝ እያለችው ከዛ ሳኔምም ደወለችላት። Hello እህቴ የት ነው ያለሽው እያለቻት ነበረ። ሳኔም ምን ነው ከኤጀንሲ ወጥቻለሁ በሰላም ነው ስትላት ነበር። መገናኘት አለብን የምናወራው ነገር አለ ትላታለች። ሳኔም ፈጥና ታክሲ እየያዘች ነው። አቶ ኢምሬ እንግዲህ በቃ እኔ አሁን ሳኔምን የሆነ ካፌ ነገር ተቀምጬ እጠብቃታለሁ፣ ያው ስለ ሁሉም ነገር አመሰግናለሁ ብላው ልትሄድ ነው። ኢምሬ በጣም እየጨነቀው ነው። ሜኩቬና አይሱን ሱቁን አንድ ላይ ይዘውታል። ሁለቱም እየሰሩ ናቸው። ወንበር ላይ ቆመው እየደረደሩ ነበረ። ድንገት ሙዛፈር መጣ። ሜኩቤ ልትወርቅ ነገር ብላ እየተንገዳገደች ነበር። ከታች መጥቶ ደግፋት። ሜኩቤ ሜኩቤ እማዬ አይዞሽ አይዞሽ፣ እኔ እኮ ተናግሬ ነበርኩ የኔ አለመኖር አያችሁ እንዴት እንደጎዳችሁ አያችሁ አይደል ሲል ነበረ። ምን ለማለት ፈልገህ ነው ብለው ለሁለት ይጠይቁታል። ምክንያቱም በቃ ወንድ ልጅ ነው እዚህ ላይ ቆሞ መስራት ያለበታ እያለ ነበረ። አሃ ሴት ልጅ እንደዚህ አይነት ስራ መስራት አትችልም ለማለት ፈልገህ ነው እንደዛ ነው ነገሩ ብለው እያፈጠጡበት ነበረ። ኧረ እንደዛ ለማለት ፈልጌ አይደለም፣ እኔ እኮ ታውቃላችሁ እያንዳንዱ ቢዝነስ አቅበታለሁ ከእናንተ ጋር መስራት ስለምፈልግ እኮ ነው። ኧረ ተው ይቅር በሉኝ፣ ኧረ ተው አንድ ጊዜ እያለ ነበር። ውጣ ውጣ ከዚህ ውጣ ከዚህ ብለው ለሁለት ይዘውት እየወጡ ነበረ። ጭቅጭቅ ተነሳ። ከዛ ኒያት ወደ ውስጥ ገባ። ኒያት ወደ ውስጥ ሲገባ አባዬ ኒያት ብሎ ቀጥታ ዘሎ ሙዛፈር እንደ ህፃን ልጅ እያቀፈው ነበረ። ልጁ ምን አድርግ ነው የምትሉት? ምንድን ነው ምን ተፈጠረ እያለ ነበር። ኒያት አያገባህም እያለች ሜኩቬ ትጮኻለች። ከዛ በኋላ ኒያት በቃ እኔም አያገባኝም ብሎ ሊወጣ ነበረ። ከዛ ሙዛፈር ተከትሎት እየሮጠ ይወጣል። እነ ጄጄ ወደ ኤጀንሲው መጡ። ደሪያንና ጄጄ በጣም ፈርተዋል። ጃንም ትንሽ ቆየት ብሎ መጥቶ ነበረ። ከዛ ጉሊዝን ጠየቋት። መጥተዋል ትላቸዋለች። አመጣጡ ግን ደስ አይልም፣ በጣም ተናዶ ነበረ ትላቸዋለች። ውስጥ ገብቶ እየተወራጨ ነበር ስልክ የሚያወራው። አዎ እንደተናደደ ያስታውቃል። ምን ይሁን የሚያወራው ምን እያለ ይሆን እያለ ጄጄ ይጠይቃል። ጃን በዚህ አጋጣሚ አዎ አዎ ነገ መሄድ አለብኝ፣ መዘጋጀት አለበት፣ ነገ ወይ ከነገ ወዲያ በ2 ቀን ውስጥ ከቱርክ መውጣት አለብኝ ብሎ እያወራ ነበረ። ከዛ ኢምሬ መጣ። ወንድሜ እንዴት ሆነ ተሳካላችሁ ብሎ እነ ጄጄን ጠይቃቸው። ኧረ ምን ይሳካልናል፣ ነገሩ እንዳለ ተባብሶበታል። ምንም ምንም በቃ የተሻሻለ ነገር የለም፣ ጭራሽ እኛ ደግሞ አባስ ነው ይሉታል። ችግር የለም እኔ ወንድሜን አናግረዋለሁ ብሎ ወደ ቢሮ ገባ። ወንድሜ እንዴት ነህ ብሎ ወደሱ እየጠጋ ነበረ። ከዛ ጃን ወደ ኢምሬ በደንብ ተጠጋና ስማ፣ ይሄ ቅድም ስለተካሄደው ነገር አንተ ነህ አብረህ ያቀድከው ወይስ የምታውቀው ነገር አለ ብሎ ጠየቀው። እኔ አላቀድኩትም ግን አቅ ነበረ አቅ ነበረ። እንዴት ሆናችሁ ግን እያሉ ነበረ። ታቅ ነበረ። ጥሩ ጥሩ። አቤት ኧረ በጣም ነው የሚያሳፍረው፣ በጣም ነው የሚያሳፍረው። እንዴት እንደዚህ ይደረጋል? በጣም ነው አመሰግነው ኢምሬ እያሉ ነበረ። ወንድሜ ኧረ ትንሽ እንኳን ተረጋጋ እያለ ነበር ኢምሬ። አልረጋጋም አልረጋጋም። እሺ አሁን ይኸውልህ ከመሄዴ በፊት አንዳንድ ማድረግ ያለብኝ ነገሮች አሉ። ነገሮችን ማቀናጀት አለብኝ። በፍጥነት ከዚህ ሀገር ለቅቄ እወጣለሁ እያሉ ነበረ። አረገ ልንገርህ፣ እነሱ ላይ አትናደድባቸው እሺ፣ እነሱ ለአንተ ብለው ነው ያደረጉልህ ሁሉ ነገር ብሎት ኢምሬ ወደ ውስጥ ገባ። ጃን እየተከዘ ነው ያለው። ሳኔምና ሌላ ተገናኙ። እንዴ ቆይ እሱ የፈለገው ብቻ ነው እንዲህ የሚሆነው? ምን ማለት ነው? መሄድ ይችላል ከፈለገ፣ እንዴ መሄድ ይችላል። ታዲያ ለምንድን ነው ስራ ላይ ጣልቃ የሚገባብኝ? ለምንድን ነው በህይወቴ ጣልቃ የሚገባው? አይበቃም እንዴ ስትል አስተናጋጁ በዚህ አጋጣሚ ምን ሊጨምር እያል ነበር። ባካንተን አይደለም በቃ በቃ እናመሰግናለን ብለው እንዲሄድ አደረጉት። ይኸውልሽ ሳኔ ማድረገ ልንገርሽ፣ እነዚህ ሰዎችን መሸሽ አለብን። ሲፈልጉ ወደ ህይወታችን ይገባሉ፣ ሲፈልጉ ከህይወታችን ይወጣሉ። ስለኛ አያስቡም። እኛን እንደ ሮቦት ነው የሚያስቡን ስትላን ነበረ። እኛ ግን ሮቦት አይደለንማ፣ እኛ ህይወት አለን፣ እጅ እግር አለን፣ ይኸው እንተነፍሳለን፣ እንንቀሳቀሳለን ስትል ነበረ። ካፌ ውስጥ የነበሩ ሰዎች ተረብሹ። የኔ ደህና ነሽ እያለች አንዷ በርቀት ጠይቃታለች። አዎ ደህና ነኝ ደህና ነኝ፣ ሮቦት አይደለሁም ሮቦት አይደለሁም። እሺ ጥሩ፣ ምንድነው ታዲያ የምናደርገው ብላ ሌላ እየጠየቀች ነው። ይኸውልሽ የምናደርገውማ መልቀቅ አለብን ትላለች ሳኔም። አዎ አዎ ልክ ነሽ ልክ ነሽ፣ እኔም ብሆን እኮ አዲስ ህይወት ጀምሬያለሁ፣ ከኦስማን ጋር መጋባቴ አይቀርም፣ ይህ ስራ ቦታ ለእኔ አይመቸኝም፣ መልቀቅ አለብኝ ስትል ነበረ። ሳኔምና ሌላ በዚህ ተስማሙ። ከዛ ከካፌው ቀስ ብለው እየወጡ ነበረ። ጃን እነ ደሪያንን ቢሮ ድረስ አስጠራቸው። እሺ ጥሩ፣ ምንድን ነው እያሰባችሁ የነበራችሁት? እስኪ ንገሩኝ እስኪ ግን ስታረጉ የነበረው ነገር ይታወቃችኋል ወይስ በደመ ነፍስ ነው ሲላቸው ነበረ። በዚህ አጋጣሚ ሁሉም ዝም ዝም ብለዋል። ምንድን ነው ሀሳባችሁ ብሎ ጠየቀ። አቶ ጃን ይቅርታ አድርግልኝ፣ እኔ አብሬያቸው አቅጄ የነበረ ቢሆንም ግን እዚህ ውስጥ እጄ የለበትም ስትል ነበር ጉሊጻ። በ2 ደቂቃ ውስጥ ካደችን ካደችን፣ ደሪያን እየሰማሽ ነው ይላል ጄጄ። ጄጄ ምንድን ነው የምትሾካሾከው ምንድን ነው ሲለው ነበረ። ኧረ ምንም አልተሾካሾኩም እሺ ዝም እላለሁ ይላል። ምንድን ነው ያደረጋችሁት ጄጄ በል ተናገር እያለው ነበረ። አቶ ጃን እኔ እኮ ያው ለአንተ ብዬ እኮ ነው እያሉ ነበር። ምንድን ነው ለእኔ ብላ ያደረግከው? ምን ነው ለእኔ ብላችሁ ያደረጋችሁት? ይሄ እኮ የእኔ የግል ህይወት እኮ ነው። ለምንድን ነው በማያገባችሁ የምትገቡት እናንተ? እንዴ ምን ነክቷችሁ ነው? ቆይ እናንተ ሰው እንዴት ማቀዝቀዣ ክፍሉ ታስገባላችሁ ሲላቸው ነበር። አቶ ጃን ምናልባት እኮ ነገሮች በደንብ ተጋግለው ከሞቃችሁ ብለን እኮ ነው፣ ይሞቃችኋል ብለን ተስፋ አድርገን እኮ ነው፣ እንደገና ጥቅም አለው ለእናንተ ለሰውነታችሁ ብለን እኮ ነው ሲል ነበር ጄጄ። ኧረ እባክህ ግን ይሄ የኔ የግል ህይወት ነው፣ የኔ የግል ህይወት ውስጥ አይመለከታችሁም ሲል ጃን ምን እያልክ ነው ያለው? ይሄም የኛ የግል ህይወት እኮ ነው፣ የአንተ የግል ህይወት ለእኛም የግል ህይወት ነው ብሎ ጮኸ። ምንድን ነው የምትለው እያለ ጃን ይመለከተዋል። ጄጄ ምን እያረክ ነው ያለው ብላ ደሪያን እየጠየቀች ነበረ። ጄጄ እንደውም ባሰበት። ስማ ይኸውልህ እኔ ሁልጊዜም ቢሆን እከታተልሃለሁ። ይሄ ቢሮህ መስታወቱ በርህ መስኮትህ እንዳለ መስታወት ነው፣ ሁሉንም ነገር ያሳያል። እንደዚህ ህይወትህ ተመሰቃቅለው ስሜትህ እርስ በርስ እየተጋጨ ሳየ ታሳዝነኛለህ። እኔም ወንድ ልጅ ነኝ፣ በቃ ሀሳብ እንድትሰበስብ ብዬ ነው፣ ለራስህ ብዬ ነው እያለው ነበረ። በዚህ አጋጣሚ አንተ ቆይ ስታስበው እዛ ማቀዝቀዣ ውስጥ ለ5 ደቂቃ ከከበደ ከሳኔ መረቀ ደግሞ ለንደን ሄደ እንዴት እንደሚከብድ ግን አስተውለዋል እያለው ነበረ። ከዛ ጃን ደንግጦ ጄጄን እይመለከተው ጀመረ። ጉሊዝ ደግሞ ጄጄና በቃና በቃ ብላ እያባበለች ይዛው ወጣች። ይኸውልህ ጃን፣ እኔ እኮ ልነግርህ የምፈልገው ነገር ይኸውልህ ሁሉም ለአንተ ያስቡልሃል፣ ቢያንስ ደስተኛ እንድትሆን ይፈልጋሉ። ያንተን የግል ህይወት ውስጥ ጣልቃ ለመግባት አስበው አይደለም። ብቻ ከዚህ በኋላ ነገሮችን እርግጠኛ ሆነባቸው እንደምታረጋቸው አምናለሁ እያለችው ነበረ። ሳኔም እንዲሁም ሌላ መጡ። ሁለቱም እንደመጡ ሳኔም ወዲያው ነበረ እቃዎቿን መሰብሰብ የጀመረችው። ሳኔም ምንድን ነው ምን ተፈጠረ እንዴ? 11 ቀን ይቀርሽ የለ እንዴ ብሎ ጄጄ ጠየቀ። የምን 11 ቀን የምን 11 ቀን? ከዚህ በኋላ 11 ደቂቃ እንኳን መቆየት አልፈልግም፣ አሁኑኑ መሄድ እፈልጋለሁ እያለች እቃዎቿን መሰብሰብ ጀመረች። ጃን በርቀት ይመለከት ጀመር። ከዛ መጣ። ሳኔም እቃዎቿን ስትሰበሰብ እያያን ነበረ። ሳኔ ምንድን ነው እያላን ነበረ። ለቅቄ ልወጣ ነው ትለዋለች። ጎበዝ ጎበዝ፣ ቶሎ በይ ቶሎ በይ እንዳታረፍጂ እያላን ነበረ። እንዲህ እየተበሻሸቁ እቃዎቿን ሰብስባ ወጣች። ምንድን ነው ያደረግነው? ነገሩን እኮ አባባስ ነው እኮ፣ ምናልባት በ11 ቀናቶች ውስጥ የሆነ ነገር መፍጠር ይችሉ ነበረ። ደሪያን አበላሽተናል ሁሉን ነገር እያለ ነበር ጄጄ። ሌላም ብትሆን እንደ እህቷ ተመሳሳይ ነገር ልታረግ ነው። የሆነ ወረቀት ነገር ይዛ ወደ ቢሮ ገባች። አቶ ኢምሬ አንድ ጊዜ ላናግር ፈልጌ ነበረ ብላ ገባች። እሺ ይቻላል ይቻላል ብሎ ከተቀመጠበት ተነሳ። አቶ ኢምሬ ስራዬን ለቅቄያለሁ፣ ከዚህ በኋላ መስራት አልችልም፣ ይኸው የመልቀቂያ ደብዳቤ ፈርምና ስጠኝ ስትለው ነበረ። ሌላ ማለት ምን ማለት ነው እንዴት ሆኖ እያላን ነበረ። በቃ ከዚህ በፊት እንደነገርኩ ከሆነ እኔ ለረዥም ጊዜ የመልቀቅ ፕሮግራም እንደነበረኝ አሳውቄ ነበረ። ብዙ እንደማልቆይ ነግሬ ነበረ። አሁን ደግሞ ደክሞኛል፣ ሰልችቶኛል በቃ እያለችው ነበረ። ፍጥጥ ብሎ አያት። በጣም እንባ እየተናነቀው ነበረ። ከዛ ተቀመጠ። በጣም ተመስጦ ማሰብ ጀመረ። አቶ ኢምሬ እባክህ እንዳትከራከረኝ እንዲሆኑ እንዲሆኑ እንዳትለኝ ስትለው ነበር። ሌላ ችግር የለም ሀሳብሽን ተቀብያለሁ፣ ወረቀቱ ላይ ፈርማለሁ፣ ከስራሽ ለቀሻል፣ አያሳስብም እያላን ነበረ። በጣም መፍጠኑ ገረማት። ገርሟት እየወጣች ነበረ። የኢምሬ እንዲህ መሆን የገረማት ሁማ ናት። ሁማ ወደ ቢሮ ስትገባ ኢምሬ ተደናግጦ ነበረ። ወደ አጠገቡ መጣች። ልጄ ምን ሆነ ነው? ምን ተፈጠረ? ምን ሆነ ነው ስትለው ነበረ። ምንም እማዬ ምንም ይላታል። ኧረ የሆነ ነገርማ ተፈጥሯል። እንደዚህ ደንግጠ ምንድን ነው የተፈጠረው ነገር ንገረኝ ስትለው ነበር። ምንም ሌላ በቃ ከስራዋ ለቀቀች እያላን ነበረ። ታዲያ ለዚህ ነው ትለዋለች። ለዚህ ብቻ አይደለም የለቀቀችበት ምክንያት እሷ ላይ ስህተት ሰርቻለሁ እያላን ነበረ። ሁማ አይዞ በቃ ሁሉም ነገር ሰላም ይሆናል ብላው ልትርቀው አለችና ፈገግ ብላ በሌላ አቅጣጫ እያየች ነበረ። ደስ አላት። ሳኒም እቃዎቿን ሰብስባ ወደ ዩጊት ቢሮ እየመጣች ነበረ። ዩጊት ገና ቢሮውን አንዳንድ ያላለቁ ስራዎች፣ የውስጥ ስራዎች አሉ እያሳደሰ ነበረ።
እንዴ ሳኔም ሳኔም እንኳን ደህና መጣሽ፣ እንዴት መጣሽ? ያው አንዳንድ የቢሮ ስራዎች አላለቁም እያላን ነበረ። ስራ ይለቀኩኝ፣ በቃ ስራ ይለቀቅ ያለው የተወሰነ ረፍት አደርጋለሁ፣ ከዛ እዚህ አንዳንድ ነገሮች ሲጠናቀቁ እመጣለሁ ይላታል። እንዴ እስከዛ ድረስ ሁኛ ቦታሽ ብሎ ወሰዳት። በሌላ በኩል ሌላም ብዙም ሳትቆይ መጣች። ሌላ እንዴት ሆንሽ ብላ ሳኔም ጠየቀቻት። ምንም ያው እንግዲህ ቅድም የነገርኩሽን ነገር በሙሉ ተግብሬያለሁ እያለች ዩጊትን ሰላም ማለት ጀመረች። ከዛ ስራዋን እንደለቀቀች ተናግራ ልትሄድ ነበረ። ቆይ ቆይ ሌላ ሌላ ቆይ አንዴ ታዲያ ምንድን ነው ሀሳብሽ ብሎ ዩጊት ጠየቃት እየተከተላት። ሀሳቤ ያው እንግዲህ ለተወሰኑ ቀናቶች እረፍት አደረግና ከዛ አዲስ ስራ ጀምራለሁ እንደዛ ነበር ያቀድኩት አለችው። በቃ መልካም ቀን ብለው ልትሄድ ነበር። ቆይ አንዴ ቆይ አንዴ ሌላ ጥያቄ የበዛውብሽ ይቅርታ በጣም። ታዲያ እንዴት ነው እዚህ እኛም ቢሆን የፋይናንስ ሰራተኛ ያስፈልገናል። ታዲያ እዚህ የመስራት ሀሳብ የለሽም? እንዴት ነው ሀሳቡ ምን ይመስልሻል? አላት። ወደደችው፣ እሺ አለችው። ሳኔም እንዲሁም ሌላ በተመሳሳይ ቦታ ለመስራት እየተስማሙ ነበረ። ሁለቱም ተቃቀፉ። በመጨረሻም ነገ መጥተው በአዲስ መንፈስ ስራቸውን እንደሚጀምሩ ይነግሩታል። ከዛ ተያይዘው እየወጡ ነበረ። ኦስማን ለሌላ ደወለላት። ከስራዋ እንደለቀቀች በስልክ እየነገረችው ነበረ። ሁማ ከፖለን ጋር ተገናኝታለች። የገረመኝ ነገር ምን እንደሆነ ታውቂያለሽ? እኔ አንደኛዋን ስጠብቅ ሁለቱም ከፊት ለፊታችን ገለል አሉልን እኮ ምን አይነት የሚገርም እድል ነው ብላ እየነገረቻት ነበር። አዎ ወይዘሮ ሁማ በእውነት እኔ እንደምታሳኪው አምንብሽ ነበረ፣ ግን እንዴት እንዳደረግሽው አልገባኝም። በጣም ነው የማደንቅሽ እያለቻት ነበረ። ስታስቢው ስታስቢው ትላንትና ምሽት ያንን የራት ዝግጅት ያዘጋጀሁት ለምን ይመስልሻል እንዴ? የሆነ ነገር ስላለ እኮ ነው። ከጀርባ የሆነ ላዘጋጅ ያሰብኩት ነገር አለ ትላታለች። በነገራችን ላይ ሳኔም ከዩጊት ጋር መስራት ጀምራለች። እዛው እዛው ቢሮ ውስጥ ከታች በኩል ማለት ነው ደረጃው ስር እና ብዙም አልተራራቁም ማለት ነው። በተደጋጋሚ ይገናኛሉ። እነሱን በይበልጥ ማራራቅ አለብን ስትል ነበር ፖለን። ሁማ ደግሞ እንዴ ይዘሽው ትሄጂ የለ እንዴ ወደ ለንደን? ፖለን እኔ እንግዲህ ከኔ የሚጠበቀውን ነገር እያንዳንዱ ነገር አድርጌያለሁ፣ አንቺ ደግሞ በቀረሽ ያው ማድረግ ያለብሽን ነገር ታውቂያለሽ ስትላ ነበር። ልክ ነሽ ልክ ነሽ። ዩጊት ብዙም እዚህ አይቆይም። ሳኔ ምንም አውላላ ሜዳ ላይ ዝም ብሎ አሸዋ ላይ ጥቷት ነው የሚሄደው። ብዙም እሱ እንደዚህ አይነት ስራ እኮ የመስራት ፍላጎት የለውም። ቶሎ ነው የሚሰላቸው። ጃንም ቢሆን ከኔ ጋር መሆን አለበት፣ ግን ከኔ ጋር ለምን እስካሁን ድረስ እንደነበረ እሱን ማስታወስ አለብኝ። ከዛ ሁሉም ነገር ቀላል ይሆናል ስትላ ነበረ። ጃን ግን ተናደዋል። ጃን ሳኔም ስለለቀቀች በጣም ተበሳሽቶ ወደ ጂም ነበር የመጣው። ስፖርት እየሰራ ነበረ። በተመሳሳይ መንገድ ኢምሬም ተከፍቷል። ህይወቱ ተመሰቃቅሏል። ወንድሙን ፈልጎ ወደ ጂም እየመጣ ነበረ። አገኘው። ስደውልልህ ስልክ አይሰራም፣ ዝም ብዬ check ላርግ ብዬ ነበር እዚህ የመጣሁት እያሉ ነበረ። ጃን አሁንም እንቅስቃሴ እያደረገ ነው ያለው። ከዛ ኢምሬ ተክዞ ተመለከተው። ኢምሬ ምንድን ነው እያለው ነበረ። ምን እባክህ ያው ሌላ ከስራ ለቀቀች ይለዋል። ኧረ እባክህ ያው እንግዲህ በእሷ ቦታ ሌላ ሰው ተካላ እያለው ነበረ። አዎ ምልህ ከሌላ ጋር ሌላ ብዙ ጊዜ ለእኔ ምርጥ ጸሐፊ ነበረች። ከእሷ ጋር በብዙ መንገድ እንግባባለን። እሷን በማጣቴ በጣም ከፍተኛ ሆነ በጣም ከፍቶኛል። ብቻ አላቅም አላቅም ምን ብዬ እንደምገልጸው አላቅም ሲለ ነበር። ዝም በል እባክህ ጸሐፊ ብቻ ስለሆነች ነው እያለ ሊያወጣጣው ነበር። ታዲያ ምን ይኖራል እያለው ኢምሬ እየጠየቀ ሁለቱም ተሳስቀው እየወጡ ነበረ። ሳኔም እንዲሁም ሌላ ቀጥታ ወደነ ኦስማን ሱቅ መጡ። ከዛ በኋላ ሌላ ቅድም ስለተፈጠረው ነገር ማስረዳት ጀመረች። ቦታው ለእኔ ጥሩ አይደለም በማለት እየነገረችው ነበረ። ከዛም ስራ በመልቀቋ ኦስማን በጣም ተደሰተ። ከዛ ሳኔምና ሌላ ተያይዘው እየወጡ ነበረ። ከዛ ማታ ለቤተሰቦቻቸው እንዴት እንደሚናገሩ ጨንቋቸዋል። ሁሉም እራት እየበሉ ነበረ። በዚህ አጋጣሚ ኒያት ሚኩቬ የሰራችው ምግብ እያደነቀ ይበላል። እማዬ አባዬ እንግዲህ ምነግራችሁ ነገር አለ፣ ያው ስራ ለቅቄያለሁ አለች ሳኔ። እንዴ ስትል አረ ያው ጥሩ ነው፣ ያው አንቺ ደስተኛ እንድትሆኝ ነው እኛ የምንፈልገው። እኛ እንደዚህ ስሪ እንደዚህ አትስሪ ብለን ጣልቃ አንገባም፣ የሚሻልሽን አንቺ ታውቂያለሽ እያለ ኒያት ጭንቅላቱን ይነቀንቃል። ከዛ በኋላ ብዙም አልቆየችም ሌላ እኔም ስራ ለቅቄያለሁ ስትል ነበረ። ምን በማለት ሚኩቬ ተመለከተቻት። እንዴ ልጄ ሀሳብ ከየት ነው የመጣው እንዴት ሆነ ብሎ ነው ያጠየቀ። አዎ ለራሴ ትንሽ ጊዜ ልስጥ ብዬ ነው ትላለች። አይ ጥሩ ነው ጥሩ ነው፣ በቅርቡ ከኦስማን ጋር መጋባትሽ አይቀርም ራስሽን ለማዘጋጀት ብለሽ ነው አይደለ? ጥሩ ሀሳብ ነው እያለ ነበረ። ሜኮቬ ፈዛ እያየቻቸው ነበረ። ከዚህ በኋላ ደግሞ የሚያወሩትን ነገር ለመስማት በይበልጥ ጓጓች። ከዛ ሳኒም ቀጠለች። ግን ስራ አግኝቻለሁ፣ ስራ ይዣለሁ፣ አዲስ ስራ ተቀጠርኩኝ አለች። ገረማቸው። ሌላም ብትሆን ተመሳሳይ ቦታ ከሳኔም ጋር ስራ እንደገባች ተናገረች። ከዛ ሜኮቬ ቆይ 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 አንዴ ቆይ አንዴ፣ የት ነው የስራ ቦታ? ይሄ መጽሐፍ ማሳተሚያ ምናምን ያላችሁት የት ነው ቦታው ብላ ጠየቀች። ያው ፊክሪ ሀሪካ ድርጅት አለ የነ ጃን ኤጀንሲ፣ እዛ ፎቅ ላይ ስትወጪ የሆነ ደረጃ የለም በግራ በኩል ካለው ደረጃ በጎን በኩል ስትሄጂ ደግሞ የሆነ ቢሮ ነገር አለ እዛ ነው ይሏታል። ግርም ብሏት አየቻቸው። አረ እንደዛ ነው ብላ ስታያቸው አዎ እማዬ፣ ያው ከዚህ በኋላ ደግሞ በደንብ ስራችን እንደምንሰራ ተስፋ እናደርጋለን ብላ ሳኔም ትመልሳለች። ኒያትና ሜኮቬ ይተያያሉ። አሁን ጃን በጠዋት ወደ ስራ ቦታ ከመጣ በኋላ መጨረስ ያለበትን ስራዎች እየጨራረሰ አንዳንድ ነገሮችን እያዘጋጀ ጉዞ ሊጀምር ነው። ኢምሬ እርግጠኛ ነው ወይ ብሎ እየጠየቀው ነበረ። አዎ ኢምሬ እርግጠኛ ነኝ። እንግዲህ ከዚህ በኋላ መስራት ያለብን ነገር በኃላፊነት መስራት አለብህ። ታውቃለህ አይደለ? ያው ከኔ ብዙ ነገር እንደተማርክ ተስፋ አረጋለሁ እያለው ነበረ። ኢምሬ ግራ ገብቶታል። ሁሉም ነገር ፍጥንጥንጥን አለበት። በአንድ በኩል ሳኔም ወደ ቢሮዋ መጣች። ከዛ ቁጭ ብላ እያሰበች ጃን ገና ከሆኑ ሲናፍቃት እነ ደሪያን መጡ። ከመጡ በኋላ ቢሮዎች በጣም ያምራል ብለው እያዩላን ነበረ። ሳኔም ይሄ ላንቺ ያለኝ ስጦታ ነው ብሎ ጄጄ የሆነ አሻንጉሊት ነገር እየሰጣት ነበረ። ሁሉም አብረው መሳሳቅና መጫወታቸውን ጀመሩ። እሺ እንዴት ነው ቢሮ ቦታው ግን በጣም ያምራል፣ እኔም እዚህ መጥቼ ልስራ እንዴ ብላ ጉሊዝ እየጠየቀች ነው። ቦታው በጣም አጓጓት። ከዛ በኋላ ዩጊት መጣ። ዩጊት ከመጣ በኋላ ምን ላምጣላችሁ ቡና ወይስ ሻይ ብሎ እየጠየቀ ነበረ። ከዛ ሳኔም ቆይ አንድ ጊዜ እኔ እላይ ኤጀንሲ ልሂድ የሆነ ምሰራው ነገር አለ ብላ እየሮጠች ትታቸው ወጣች። ከዛ ዩጊት ቡና ሊያመጣላቸው ሄደ። እነ ጄጄ ቁጭ ብለው ያወራሉ። ጃን ከፖለን ጋር ቁጭ ብሎ ስለ መጽሐፉ ይነጋገራል። ጃን ሀሳብን ሰብሰብ አድርግ እንጂ ምን ሆነ ነው እያለችው ስታማክረው ነበረ። ከዛ ድንገት ሳኔም ወደ ቢሮ እየገባች ነበር። አንኳኩቷ አቶ ጃን ወይዘሪት ፖለን እንዴት ናችሁ ብላ ገባች። ሳኔም ምንድነው ምን ተፈጠረ እያለ ጃን ጠየቀ። ያው እውነት ለመናገር ከአቶ ጃን ጋር ማውራት ያለብኝ ነገር አለ፣ ፖለን ይቅርታ አድርጊልኝ ስትላ ነበረ። ከዛ ጃን እሺ ፖለንን ችግር የለም እዚህ ሆና አብረን ማውራት እንችላለን እያላን ነበረ። ጥሩ ጃን ያው ማውራ ነገር አለ፣ ይሄ ነገር ሚስጥር ነው ስላልከኝ እኮ ነው ብላ በአፏ ምልክት ስትሰጠው ነበረ። ከዛ ምን ኧረ ጮክ ብለሽ ተናገር እየሰማሁሽ አይደለም ይላታል። ከተቀመጠበት ተነስቶ ስለ ስፖርቱ እያወራሁ ነው ባለፈው ስር ያላልከኝም እንዲያም ፕሮጀክት ስትለው ነበር። አዎ ልክ ነሽ ልክ ነሽ አስታወስኩኝ አስታወስኩኝ። እንግዲህ ያው ስለ እሱ እኮ ምንም እኮ የሚያሳስብ ነገር የለም በቃ ሁሉንም ነገር እኔ አስተካክያለሁ አታስቢ እያላ ነበረ። ማለት ምን ማለት ነው? እስካሁን ድረስ ለቀናቶች ያህል እሱን ነበርኩ ስሰራ የነበረው እንዴት ሁሉንም ነገር አስተካክያለሁ ትለኛለህ? እንዴት ማለት ምኑን ያስተካከልኩ ንገረኝ እስኪ የኔን ሀሳብ ራሱ መች ሰማ ስትለው ነበረ። መስማት አይጠበቅብኝም ችግር የለም አሁን ስራ ላይ ነኝ ያለሁት አያስፈልግም በቃ እያላን ነበረ። ከዛ ሳኔም ግርም ብሏት ከቢሮ ለቃ ወጣች። ፊቷ ላይ የነበረውን ብስጭት በፈገግታ ለመሸፈን እየሞከረች ነበረ። ጃን ከፖለን አጠገብ ተቀምጦ ስራውን ቀጠለ። በሌላ በኩል ሜኩቬና አይሱን ስራቸውን ቀጥለዋል። አይሱን ደግሞ ትንሽ ቆየት አለችና ሜኩቬ እንግዲህ እኔ ከዚህ በኋላ እዚህ መቆም አይጠበቅብኝም፣ እኔም ቢሆን እኮ የራሴ ሱቅ አለኝ እየከሰርኩኝ ነው እና በቃ ኢሳን እዚህ መጥቶ ይቁም ብላት እየሮጠች ወጣች። ኢሳን ገና ከመግባቱ ፊት ለፊት ያገኘውን ነገር ከመብላት ወደኋላ አይልም። ገና ከሆኑ ሜኩቬን እያስቸገራን ነበረ። እነ ሳኔምና እነ ዩጌት ስብሰባ ላይ ናቸው። ፖለን አዲስ ስለምታሳትመው መጽሐፍ አንድ professional ባለሙያ ተቀጥረዋል። ከዛ ቁጭ ብለው ይነጋገራሉ። ፎቶውን አልወደድኩትም፣ ካሜራማኑ ማን ነው ብሎ ጠየቀ። ፎቶግራፉ ማን ነው ብሎ ሲጠይቅ ጃንን እያስጠሩለን ነበረ። ሳኔም እኔ ልጥራለ ልደውልለት ብላ ስልኩን ስታነሳ ፖለንም እኩል ነበር ልደውልለት ብላ ስልክ ያነሳችው ደወለች። ሳኔም እኩል ስትደውል ስልኩ busy ሆነባት፣ ተናደደች። ከዛ ብዙም አልቆየም ጃን መጣ። ጃን ከመጣ በኋላ ከዚህ professional ባለሙያ ጋር መግባባት አልቻለም። በብዙ ነገር መግባባት ሲከብዳቸው ይሄ የአሳታሚ ባለሙያ እንደው ቢቀርስ ከእናንተ ጋር ባልሰራስ ብሎ እየተማረረ ነበረ። ስለዚህ ትቷቸው ሄደ። ስለዚህ ጃን እሱ ስለሄደ በራሱ ፈቃድ በቃ ይሄን ነገር እኔ አብሬያችሁ ሰራለሁ እያለ ነበረ። እንዲህ ብሏቸው ሳኔም ስትደሰት ፖለንም ብትሆን ደስ ብሏን ነበረ። ከዛ ለአራት ተቀምጠው አሁንም ስለ መጽሐፉ መነጋገር ጀመሩ። ኢሳን ሜኩቬ ሱቅ ውስጥ የለችም። ቁጭ ብሎ አንዳንድ ነገሮችን እየከፈተ እየቀመሰ መልሶ እየከደነ ያስቀምጣል። ከዛ በድንገት ሙዛፈር አየው። ሙዛፈር ዣንጥላ ይዞ ነበረ። አየሩ ቀዝቃዛ ነው፣ እያካፋ ነው። እንዴ እንዴ ሙዞ ሙዞ እንዴት ነህ እያለው ነበር። ሙዛፈር ገባ። እንዴ ኢሳን አንተ ከመቼው እንደዚህ አይነት ስራ ውስጥ ገባ እያለው ነበር። አዎ እባክህ ከሜኩቬ ጋር እኮ ከዚህ በኋላ አብረን ነው የምንሰራው እያለው ነበር። ውሸታ አትዋሽ፣ ለምን ትዋሻለህ እያለው ነበረ። ከዛ በኋላ ሙዛፈር ትቶት ሊወጣ ነው። ልክ እየወጣ እያለ ዣንጥላው ተገለበጠ። አየህ ህይወት እንዴት እንደጨለመብኝ፣ እኔ እንኳን ካጎቴ ኒያት ጋር እየሰራው ነው፣ ግን ዣንጥላው ራሱ ተገለበጠ። ይሄ ማለት ህይወት ምልክት እየሰጠችኝ ነው፣ ጥሩ ስራ ላይ አይደለሁም ብሎት እያማረረ ትቶት ሄደ። እነ ሳኔም ወደ ኤጀንሲው መጡ። የነ ጃን ቢሮ ውስጥ ስብሰባ ተቀምጠዋል። በዚህ አጋጣሚ ጃን ዝም ብሎ ያስባል። ከዛ ዩጊት ሳኔም እንጀምራ እያላ ነበር። አሁን ጀምር ትለዋለች። እሺ ጃን ምን ልትለን ነበር የፈለግከው ብሎ ዩጊት ይጠይቀዋል። ከዛ ጃን ለመስራት ያሰበውን ነገር አንድ በአንድ መናገር ጀመረ። ያው እንግዲህ ነገሩን ትንሽ ያካበር ነው ይመስለኛል። ጥሩ፣ ስለዚህ በቃ በቀጣይ ከሳኔም ጋር ነገሩን በደንብ እየተነጋገርንበት እንሰራዋለን እያለ ዩጊት ስሜታዊ ይሆንና ቀስ ብሎ እጁን የሳኔም እጅ ላይ እያረገ ነበረ። እንዲህ ሲያደርግ ጃን የሆነ ወረቀት ይዞ ነበረ። ቶሎ ብሎ ነበር በፍጥነት ዩጊትን እጁን መታው። ከዛ አዎ ልክ ነህ ልክ ነህ ልክ ነህ፣ ያው በቃ ይሄ ነገር ተካብዷል እያሉ ነበረ። ዩጊት ቶሎ ብሎ ከሳኔም እጅ ላይ እጁን እያነሳ ነው ያለው። አሁን ሳኔምና ፖለን ፍጥጫ ውስጥ ገብተዋል። በብዙ መንገድ ጃን ስሜታዊ እየሆነ እንደመጣ ሁለቱ ሴቶች ተረድተዋል። ስብሰባው እየተጠናቀቀ ነው ያለው። አሁንም ቢሆን ከዚህ በይበልጥ እየተቀራረቡ እንደሚሰሩና ተጋግዘው ነገሮችን እንደሚያጠናቅቁ ይነጋገራሉ። በሌላ በኩል ደግሞ ከስብሰባው ቀስ ብሎ እየወጡ ሆማ በር ላይ ቆማ ስትጠብቅ ነበረ። ጃንና ሳኔም ሁለቱም አብረው እየወሩ ሲወጡ አሁንም ቢሆን ያልተጣሉ ነበር የሚመስለው። ፖለን እየተሰላቸች ነው። በሁለቱ መሃል ጣልቃ ለመግባት ጥረት እያደረገች ነው። ነገር ግን አልሆንልሽ አላት። ትታቸው ሄደች። ሳኔም ስራችንን ጨርሰናል እንሂዳ እያላን ነበር ዩጊት። እሷም እሺ አለችው። ተያይዘው ሄዱ። ጃን እየተናደደ መጣ። ከዛ ሳኔም ወደ ቢሮዋ ከመጣች በኋላ ሌላን ስታገኛት እየተናደደች ነበረ። ቆይ እሱ ማነኝ ብሎ ነው የሚያስበው ራሱን ማነኝ ነው የሚለው ብላ ስትቆጣ ነበረ። ጃንም ቢሆን ወደ ኢምሬ ቢሮ ገባ። ከገባ በኋላ ኢምሬ ታውቀኛለህ፣ እኔ በተፈጥሮ ሰውን የማከብር ስነ ስርዓት ያለኝ ጥንቅቅ ያልኩኝ ሰው ነኝ ታውቃለህ አይደለ? ነገሮችን እንደውም ከጠብ ይልቅ እኔ በቃ በንግግር መፍታት ነው የምፈልገው በተፈጥሮ። ነገር ግን በቃ ዝም ብሎ ምታው ምታው ይለኛል ዩጊት። አንድ ጊዜ 32 ጥርሱን በውልቅለት የሚሰማኝን ደስታ ልነግርህ አልችልም፣ ግን በቃ እያለው ነበረ። ጃን ጃን እንዴ ተረጋጋ እንጂ ተረጋጋ፣ አሁን እኮ ካልተጣላውኝ እያልክ እኮ ነው፣ ምን አድርጎ ነው ሲለው ነበረ። ለምንድነው የሚያናደኝ? ለምንድነው የሚያበሳጨኝ? ቆይ ለምንድነው በማያገባው ጣልቃ የሚገባው ብሎ እየጠየቀው ነበረ። ሳኔምን ብትሆን በተመሳሳይ መንገድ ስለ ጃን እያማረረች ነበረ። እኔ እኮ በጣም ራሴን ስሜቴን ተቆጣጠሬ ነበረ እስካሁን ድረስ የተቀመጥኩት፣ ግን በቃ ታውቂያለሽ፣ አንድ ቀን ግን ነፍሰ ገዳይ እሆናለሁ፣ የሆነ ጥፋት እሰራለሁ፣ ከዛ እጄን ለፖሊስ እሰጣለሁ። ለምንድነው የሚያበሳጨኝ? ለምንድነው የሚያናደኝ? እያለች ነበረ። ከዛ ጃን እጁ ላይ ጓንት አረገ። ጓንት ካረገ በኋላ አዎ እኔ ባያናደኝ ጥሩ ነው፣ አለበዚያ በዚህ ፊቱን ነው የምለው፣ በዚህ ፊቱን ነው ማፈርስለት እያለ ሲያረግ ጃን ተረጋጋ፣ ቆይ አንዴ ቆይ አንዴ፣ ኧረ እንደሱ አይደለም ቆይ እያለ ጓንቱን እያወለቀለን ነበረ። ከዛ ሳኔምን ብትሆን እኔ ማበዴ ነው፣ አዎ ዶክተር ጋር መሄድ አለብኝ፣ የስነ ልቦና አማካሪ ማማከር አለብኝ፣ አለበዚያ ያልችላቸው እያለች ነበረ። ከዛ እኔ አዲስ ስራ እኮ ጀምሬያለሁ፣ አዲስ ህይወት ጀምሬያለሁ፣ በቃ ግን እሱ እንደገና ፊቴ ይመጣብኛል እያለች ስታወራ ድንገት ዩጊት ብቅ አለ። ሴቶች ምን እያወራችሁ ነው? ድምጻችሁ ይሰማል፣ በተለይ ሳኔ እያለ ነበረ ወደ ውስጥ እየገባ የነበረው። ምንም ዝም ብለን እንደው አንዳንድ ነገሮችን እያወራን በቃ ሰዓት ደርሷል እንውጣ ይባባላሉ። በአንድ በኩል ሌላም ኦስማን ደወለላት። ሲደውልላት ኦስማን እንዴት ነህ ብላ ስልኩን አነሳች። ሌላ እንዴት ነሽ በኋላ እንገናኝም እያለ ነበረ። እንገናኛለን እንገናኛለን ትለዋለች። ቤት የምን ቤት? እሺ እሺ መጣሁ መጣሁ በቃ እናወራለን ብላ ስልኩን ዘጋች። ሳኔም እየገረማን ነው። ከዛ ዩጊት ዝም ብሎ ካያቸው በኋላ ይመስለኛል ሌላ በቅርብ ቀን ታገባለች ብሎ ተናገረ። አዎ እንደዛ እንደዛ ነው እያለች ሳኔም ጭንቅላቷን ትነቀንቃለች። በቃ አላስጠብቃችሁም፣ እንዴት ነው ልሸኛችሁ እንዴ እያለ ነበር። ኧረ አያስፈልግም አያስፈልግም፣ እንደውም በቃ ሌላ አንቺ ሂጂ እኔ እዚህ ትንሽ ቆያለሁ ትላለች። ሳኔም ወዲያው ሀሳቧን ቀየረች። ከዛ ወደምትቀመጥበት ቦታ ሄደች። ዩጊት ወደ እሷ እየቀረበ ነበረ። ዩጊት ምን እንደሆነ ታውቃለህ? ከዚህ በፊት ስሰራ የነበረው ስራ ቦታ ላይ ለእኔ ምንም አይነት ቦታ የላቸውም። ምንም ክብር አልነበረኝም። እንዴ እንደ መልእክተኛ ነበርኩ የተቀጠርኩት። ሻይ አመላላሽ እኮ ነበርኩኝ እኮ። አቶ ጃን ይመጣና ሻይ አምጪ ይለኛል። ከዛ እኔም ሻይ አመጣለሁ። ሻይ ላምጣልህ ብላ እየሮጠች ልትሄድ ነበር። ኧረ ቆይ ቆይ አንዴ ቆይ አንዴ ሳኔም ችግር የለም ችግር የለም እኔ ቡና ነው የምጠጣው እስከዚህም ነኝ ሻይ እያለ ነበረ። ታዲያ ማለቴ ስለዚህ ከድሮ የበለጠ የጥሩ ቦታ ስለሆነ በይበልጥ ስራዎችሽን የመስራት የማሳካት ነገር ይፈጠራል ማለት ነው ይላታል። አዎ አዎ በእርግጠኝነት ና ተቀመጥ ተቀመጥ፣ እንደውም ስለ ስራችን እናውራ ትለዋለች። ተቀመጠ። ከተቀመጠ በኋላ እሺ ጥሩ ይኸውልህ እኔ የመጽሐፉ ስም እንዲሆን የምፈልገው የማለዳ ወፍ ነው ትለዋለች። የማለዳ ወፍ ለምን መረጥሽው ርዕሱን ይላታል። ምክንያቱም ይሄ ስለ እኔ ታሪክ ነው፣ ስለ እኔ ነው፣ በቃ ታሪኩ ስለ እኔ እውነተኛ ታሪክ ነው እና በቃ በአንዲት መንደር የምትኖር ሴት በጣም ብዙ ህልሞች ነበሯት እና እቺ ወፍ ብዙ ህልሞች ነበሯት። ነገር ግን አሁንም ህልሟን እያየች ነገር ግን ቶሎ ይነጋባትና በጠዋት ያንን ያለመችውን ነገር ለማሳካት በጠዋት ተነስታ ትሄዳለች። በቃ ከችኮላ የተነሳ ስለዚህ ለዛ ነው የማለዳ ወፍ ያልኩት ብላ ከተቀመጠችበት ተነሳና ፊት ለፊቱ ትቀመጣለች እና ህልሞቿ በጣም ትልልቅ ናቸው። ስለዚህ እሱን ለማሳካት የምታደርገውን ጥረት ነው በደንብ የጻፍኩት ስትለው ነበረ። ጥሩ ጥሩ፣ ታዲያ መቼ ነው ለንባብ የሚበቃው? መቼ ነው የምታሳየኝ? ይላታል። አልጨረስኩትም አልጨረስኩትም፣ ልጨርሰውና ላጠናቀውና አሳይሃለሁ ትለዋለች። እሱም እሺ አላት። ከዛ ፖለን መጣች። ፖለን ላናግርህ ብላው ወደ ውስጥ ይዛው እየገባች ነበረ። ሌላ የፈራችው ነገር ደርሷል። ኦስማን እቤት እንግዛ ብሏት ወደ አንድ ቤት ይዟት መጣ። ከዛ እየተዟዟሩ ውስጡን አዩት። እሷ ግን ደስተኛ እንዳልሆነች ያስታውቃል። ከዛ ወደድሽው ብሎ ጠየቃት። እኔ እንጃ አላውቅም፣ እኔ እንጃ እያለችው ነበር። ሌላ ያው ከዚህ በኋላ እኮ ነገሮች በጣም ጥሩ እየሆኑ ይመጣሉ፣ ፈጣሪ ይመስገን። አንቺን ካገኘሁኝ በኋላ አንቺ ወደ ህይወቴ ከመጣሽ በኋላ በስራዬም በብዙ ነገር ስኬታማ ሆኛለሁ። ታውቂያለሽ፣ እንደገና አዲስ ውል ደግሞ ተዋውያለሁ። ማስታወቂያውም እስካሁን ድረስ እየተላለፈ ነው ያለው በቴሌቪዥን እና ክፍዬም አይቋረጥም። እስካሁን ድረስ ፈጣሪ ይመስገን ህይወት ጥሩ ነው እና ቢያንስ ገንዘብ ተበድሬ ይህን ቤት ለመግዛት አስቤያለሁ። ምን ታያለሽ እያለ ነበረ። ስለምን ብድር ነው የምታወራው? ገና ከሆኑ የምን ብድር? አረ እንደዚህ ነገር ደስ አይልም ስትለው ነበረ። ከዛ በኋላ አሁንም እያስጨነቃት መጣ። የኔ ፍቅር አይዞሽ አትጨነቂ እያለ ከኋሏ መጣ። ከኋሏ መጥቶ በጣም ወደ እሷ እየጠጋ ወደ አንገቷ ስር እየገባ ብዙ ነገር ይስተካከላል ከዚህ በኋላ አይዞሽ እያለ ወደፊቷ ቀረበ። ከዛ ሁለት እጆቹን የእሷ ፊት ላይ አስቀምጠው ሊስማት ቀጥታ ወደ እሷ እየተጠጋ ነበረ። ሊስማት በጣም በተጠጋ ቁጥር እየቀረባት ሁሉ ሲመጣ ፍርሃቷ እየጨመረ እየመጣ ነበረ። ሊስማት በጣም ሲቀርብ ድንገት ነበረ የቤቱ ግዢና ሽያጭ አማካሪዋ agent የመጣችው። ድንገት ዞር ብላ ነበር። ድጋሚ ስትመጣ ሌላ ገላገልሽኝ ብላ ቶሎ ብላ ከኦስማን ስትላቀቅ ነበረ። ኦስማን በቃ እንሂድ እኔ ጨንቆኛል ብላው እየወጣች ነው። ኦስማን ደነገጠ። አሁንም ቢሆን የሆነ የቀረ ነገር እንዳለ ገብቶታል። ጄጄ በሌላ በኩል እቤት ውስጥ ነው ያለው። ድንገት ስልክ ተደውለለት እየከተፈ ነበረ። በዚህ አጋጣሚ ሲደውልለት hello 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 እያለ ስልኩን አነሳ። ጄጄ ምን እያረክ ነው ትለዋለች። አያቱ ነበረች የደወለችለት። ያው ምግብ እየሰራሁኝ ነው ይላል። ጄጄ የኔ ውድ እየሞትኩኝ ነው እየሞትኩኝ ነው ትለዋለች። እየሞትሽ ነው? መቼ መቼ ሞትሽ? ነገ ልሞቺ ማለት በእቅድ አቅደሽ ልሞቺ? ኧረ እየገባኝ አይደለም አያቴ፣ ምንድን ነው የምትይው? ስለምን ሞት ነው የምታወሪው? ኧረ ይቅር ይበልሽ። ደግሞ ባለፈው 100ኛ ዓመትሽን አከበርሻ እንዴ? ባለፈው ዓመት ምን ማለት ነው እንዴ? ገና ከዚህ በኋላ 100 ዓመት ሁሉ ትኖሪያለሽ፣ ምንም አታስቢ አያቴ ሲላን ነበረ። ይኸውልህ ጄጂ፣ አዎ እኔ 100 ዓመቴ ነው፣ ግን በጣም አዝኛለሁ፣ ህይወቴ በጣም ጨልመዋል እያለችው ነበር። ማለት ምን ተፈጠረ እያለ ጠየቃት። ከዛ ሙርቨት ሙርቨት ናፍቆኛል ስትለው ነበር። ሙርቨት ሙርቨት ደግሞ ማን ነው አልገባኝም፣ አላውቀውም እያለ ነበረ። ይኸውልህ አንተ ልጅ ቆይ መቼ ነው የምታገባው? መቼ ነው ወልደህ የምታሳየኝ? ቆይ ይኸውልህ ሙርቨት የትንሹ ሕፃን ልጅ ስም ነው እያለችው ነበር። ኧረ አያቴ እንደዚህ አይነት ነገር ከየት ነው የምታመጨው? እኔ በጣም በህይወቴ ብዙ እቅዶች አሉብኝ፣ ብዙ ነገር አለ እያለ ነበር። አትጀምር እንግዲህ እቅድህን፣ እቅድ እቅድ አትበል፣ ስንት ጊዜ ነበር እንደዚህ ስትለኝ የነበረው እያለችው ነበር። ከዛ ድምጿ ተቋረጠ። አያቴ አያቴ እንዴ ሞተች እንዴ አያቴ አያቴ ብሎ እየጮኸ ነበረ። ከዛ አለሁኝ አልሞትኩኝም አልሞትኩኝም በቃ ደውልልሃለሁ ነገ ብላ ስልኩ ተቋረጠ። ምንድን ነው አያቴ የምትለው ምንድን ነው? እኔ አሁን ገና እንደ ፍሬ ልጅ አይደለሁ እንዴ በዚህ እድሜ አግብቼ ደግሞ ምንድን ነው የሚፈጠረው እያለ ማብሰሉን እንደቀጠለ ነበረ። በሌላ በኩል ሳኔም ከእናትና አባቷ ጋር ቁጭ ብላ እራቷን እየበላች ነው። ከዛ ወደ እንቅልፏ ልትሄድ ነው። እህቷ ትዝ አለቻት። ሌላ ጨንቋታል። ወደ እህቷ ክፍል መጣች። ከዛ ሳኔም ከዛ አጠገቧ ጋደም እያለች ነበረ። ሳኔም የሆነ ነገር ላማክርሽ ነበር፣ በእውነት በጣም ጨንቆኛል። ኧረ እኔ የኦስማን ነገር ግራ እያጋባኝ ነው። እኔ የኦስማን ነገር ምንም እርግጠኛ አልሆንኩበትም። ዛሬ ጭራሽ እቤት እንግዛ ብሎ ወሰደኝ የሆነ ቦታ ስትላን ነበር። ታዲያ አንቺስ ምን አልሽው ስትላን ነበረ። እኔ ምን ልበል ገንዘብ ተበድሬ ምናምን ምናምን ይለኛል። እኔ ጭራሽ ውስጤ እንደዚህ ነገር የለም፣ ምን ነክቶኝ እንደሆነ ራሱ ግራ ገባኝ ስትላን ነበረ። ቆይ አንቺ ግን እሱን ታፈቅሪዋለሽ የምር ስትላን ነበር። አዎ አዎ፣ ምን ማለት ነው ምን ማለት ነው? ከዚህ ጋር ምን ያገናኘዋል? ግን ትንሽ ግራ ስለገባኝ እኮ ነው ስትላን ነበረ። ሳኔም በቃ ትንሽ ታገሺ፣ ትንሽ ጠብቂ፣ ሁሉም ነገር ይስተካከላል ብላት ደህና ደሪ ብላት ወደ ክፍሏ እየሄደች ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ በአዲስ ክፍል በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።